ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እናንተ እንዴት ናችሁ? እየበረታችሁ ነው? ዛሬ ብቅ ብያለሁኝ። ምን ልታረጊ ካላችሁ ደግሞ የፓለስታይን እንትንም ላሳያችሁ ማለት ነው። የተወሰነ ላሳያችሁ፣ ከመጀመሪያው እንዳላሳያችሁ ያው ጊዜም አይበቃም። ደግሞ ሴትዮዋም አብራኝ ናት። ሉክዬ ይሉታል። ሉክዬ እንደ የበለዱ ወይ ደግሞ እንደ ሀገራቶቹ ይለያያል ማለት ነው። ይሄ ስጋ የተቀቀለ ነው፣ ቀቅዬ ስጋ። ለስጋው ደግሞ ያው እንደምታውቁት እንትን ይገባል። ማነው ስሙ? ሄል፣ እርፌ እና ምስማር እና ሽንኩርት ከዛ ዝንጅብል ይገባል ማለት ነው። እና ይሄ ይመስላል አሰራሩን በቅደም ተከተል ግን አላሳየኋችሁም፣ ይቅርታ ያው ስላልተመቸኝ ነው። አሳያችኋለሁ አሁን ማለት ነው፣ ምን ምን እንደተጨመረበት ምን ምን እንደገባ ማለት ነው። እና እንዴት ናችሁ? ሰላም ነው? ስራ፣ ጤና ደህና ናችሁ? ትበረታላችሁ? እና የሉክዬ ማለት አሁን ሌላ ሀገር ምናምን በቅጠሉ ነው የሚሰራው። እዚህ ደግሞ እንደ ባህሉ ነው እንደ ቤቱ ነው ብያቸዋለሁ። በቅጠሉ ሲሰራ ይጣፍጥ ነበረ፣ ግን እኛ ጋር ደግሞ በቅጠሉ አይወዱትም። ይሄ ተፈጭቶ ነው እና ስጋ ይሄው እንደነገርኳችሁ እንደማሳያችሁ ቀቅያለሁ። ስጋውን በዚህ በእንትን በእንፋሎት በረድስት አንድ ሰዓት ነው የቀቀልኩት በደንብ እንዲበስል። ይሁት እንደምታዩት በጣም በስሏል። ሉክየውን ግን ቅጠሉን freezer ነበር ያለው ፈጨውትኝ። ከዛ ድስት ላይ አርጌ ባዶ ድስት ላይ ትንሽ ውሃ ጠብ አርጌ እያንተከተኩት ነበረ። ከላይ የሆነ አረፋ ነገር ያወጣልና አረፋው መነሳት አለበት። የሆነ እንትን ነገር ነው እና መነሳት አለበት ማለት ነው ጓደኞቼ። ከዛ ስጋው ለአንድ ሰዓት ከቀቀላችሁ በኋላ ምን ታረጋላችሁ? ስጋውን መረቅ ትጨምሩበታላችሁ ማለት ነው። ይኸው እኔ እዚህ ጋር ቀንሻለሁ የስጋው መረቅ ማለት ነው። ቲማቲም ውስጡ አንድ ፍሬ ድፍን ቲማቲም ዝም ብዬ በቢላ ወጋ ወጋ አድርጌ ጨምሬያለሁ። ለምን መሰላችሁ ጓደኞቼ የጨመርኩት እንትን ለማለት ነው። ይሄ ሉክዬ በቅጠሉ ራሱ በባህሪው የሆነ እንዳለንቋጣ ቅጠል ስለሆነ ኢትዮጵያ ሀገራችን አለንቋጣ ቅጠል ይባላል እና ይሄ እንደዚህ የሆነ ዝልግልግ ብሎ የሚወጣውን እንትን ነገር ቲማቲም ይስባል በባህሪው ማለት ነው። ለዛ ነው ጓደኞቼ ቲማቲም ይቻት አንድ ፍሬ አለ እዚህ ጋር እንደምታዩት ማለት ነው። እና እንደዚህ አድርጌ ነው የጨመርኩትኝ። እዚህ ጋር ሩዝ እንትን ብያለሁኝ አጥቤ አጠንፍፌዋለሁ። ይኸው እያጠነፈፍኩት ነው። መጀመሪያ ግን የሉክየውን ማጣፈጫ እንጨምራለን አብረን ማለት ነው ጓደኞቼ። ያው ለመቅረጽ አይመቸኝም እንደምታውቁት ነው። ያው ትንሽ ወፈር ብሏል፣ መወፈር የለበትም። የስጋ ውሃ እንጨምርበታለን። እንደዛ ነው። አሁን አሪፍ ነው ብዬ ገምታለሁ። እስኪ እስከምን ሽንኩርት አለኝ፣ የድንብላል ቅጠል አለኝ። አሁን እሱን አንድ ላይ አቁላልተን እናስገባለን ማለት ነው ጓደኞቼ።
እንዴት ናችሁ? በተረፈ አሁን ባዶ መጥበሻ ላይ ምን መሰላችሁ ማድረገው ጓደኞቼ፣ የዝብዴ ማለት ነው ቅቤ፣ ዝብዴ የሚሉት ነገር ቅቤ ያደርጋለሁ እና ትንሽ ደግሞ የመጥበሻ ዘይት sunflower ኡ ማለት ነው። እሺ ጓደኞች እንግዲህ ትረዱኛላችሁ። እዚህ ጋር የመጥበሻ ቅቤ አድርጌያለሁ። ትንሽ እላው ላይ ይጨምርበታለሁኝ። ይሄ sunflower ነው ዘይቱ ማለት ነው። ከዛ ምን እናደርጋለን? ጋዙን እንለኩሳለን ማለት ነው ጓደኞች። እና እንደዛ እናደርግና በቅደም ተከተል ለማሳየት እሞክራለሁኝ። እግዚአብሔር እንደረዳ መጠን ጓደኞቼ እንዴት ትረዱኛላችሁ? ይሄ ሩዙን ትንሽ ቆየት ብለን ነው የምንሰራው። ይሄን ከጨረስን በኋላ እና ሉክዬ ይሄ ይመስላል። ምንድነው እንዳትሉ ግን በፈጠራችሁ። ጓደኞች ይቅርታ መጥቻለሁ። ያው የእሷ ድምጽ እንዳይገባብኝ ነው፣ ሴትዮዋ ደውላ ነው። እሺ አሁን ቅቤያችን እየዘጋ እንትን እያለ ነው። መዢ አለኝ። መዢ ይሄ ዶሮ መዢ የሚባለው ይሄ ማለት ነው። እስኪ እንዴት እንደሚከፈትም አላቅም፣ በአንድ እጅ ማለት ነው። ጓደኛዬ ያለች ወይ ልጥራት ካልሆነ ታቡ ነይ እስኪ አንዴ እኔ ቆንጆ። ይሄ ነጭ ሽንኩርት ነው፣ ወቅጬ ነው። ነይ እስኪ መጂውን ክፈችና ጨምሪልኝ። በአንድ እጅ አልተመቸኝም። እና ጓደኛዬም አለች ዛሬ ሰላም ብላለች። በቀደምም አብረን ሰርተናል ቪዲዮ walk እያረግን ሰላም ብላችኋለች ማለት ነው። ይሄ ነጭ ሽንኩርት ነው ከእንትን ጋር እንደነገርኳችሁ ማለት ነው። ዝም ብለሽ ጨምሪ ማማ ወይስ? እና እዚህ ጋር ዘይታችንን ትንሽ ጋዙ ከፍ ካላለ
ማጂውን እሱ ላይ ነው።
እዛ ላይ። ሶስት ከዚህ አንድ እና ይህን ይመስላል ጓደኞቼ፣ እንዴት ናችሁ? በተረፈ እያያችሁ በዛው comment አስቀምጡ፣ አስተያየት እቀበላለሁ ማለት ነው።
ይሄ ደግሞ كزبرة የድንብላል ፍሬ ተፈጭቶ ማለት ነው። 2 ማንኪያ እናደርጋለን። 2 ማንኪያ እንደዚህ ሙልት ሙልት ያለ ማለት ነው። ከዛ እንደዚህ እናደባልቀዋለን። እንደዚህ እያደረግን ይሄ መዢው ነው። 3 ፍሬ ጨምረነዋል። እናደባልቀው ትንሽ። ክዝብራ ነሽፌ፣ የድንብላል ፍሬ ይሄ። ከዛ መጨረሻ ላይ ይህንን ነው የምንጨምረው፣ አክዳር ማለት ነው። ያማስ እሺ፣ እንደዚህ እናደባልቀዋለን። እንደምታዩት አያችሁት ጓደኞች፣ ይሄው ተደበላልቋል። ይሄ አሁን ላይ ይገባል ማለት ነው። ጨርሰናል። እዚህ ጋር ቅዱስ አምላክ በስመ አብ ወመንፈስ ቅዱስ ማለት ነው። እነሱ ሳይሰሙ ይኸው ደባለቅ ነው አሁን ማለት ነው። ተደበላልቋል ሁሉም ነገር እንግዲህ ጣጣው አልቋል። መንተክተክና መቅመስ ብቻ ነው የሚቀረን ማለት ነው ከዚህ በኋላ። ይኸው አልቋል ጓደኞቼ፣ ይህን ይመስላል። የዛሬ በአንድ እጅ ስራ እዚህ ጋር ይቆሽሻል፣ ምንም ማለት አይደለም፣ ይጸዳል ማለት ነው። ይህን ይመስላል የኔ ውዶች። ሉክዬ የ traditional food የኛ የባህላችን ምግብ ነው። የኔ ፍልስጤሞች ናቸው ሰዎች እና የኛ ሀገር ምግብ በቃ ይሄ ነው። ስጋ አለበት። በቃ ይሄን ይመስላል ጓደኞቼ። በትንሹ በጥቂቱ ቢሆን ያው አብራችሁን ነበራችሁ። አመሰግናለሁ። እግዚአብሔር ያክብርልኝ። አትጥፉ፣ አበረታቱን ጓደኞችን ለበለጠ ስራ እንድበረታታ አግዙኝ እላለሁ። ስለነበረን ጊዜ ስለነበረን ቆይታ አመሰግናለሁ ጓደኞቼ፣ እወዳችኋለሁ። መልካም ቆይታ፣ ወዳችኋለሁ። Bye bye።